ሰላም ተመልካቾቻችን፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራም ነው። እንግዲህ እንደሚታወቀው ሳይበርኛ የቴሌቪዥን ፕሮግራም በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ እውቀትን እንዲሁም ደግሞ መረጃ ለእናንተ የሚያቀብል ሳምንታዊ የቴሌቪዥን ፕሮግራም ነው። እንደተለመደው ዛሬም ለእናንተ መረጃና እውቀት የሚያቀብሉ ዝግጅቶችን አጠናክረን ከእናንተ ጋር ተገናኝተናል። ዝግጅቶቹን በማስተዋወቅ አብሬያችሁ ቆይታ የማደርገው ደግሞ ረዴት መሸሻ ነኝ። ከአጠገቤ እዚህ ዛሬ እንግዳ ይዤ ነው የተገኘሁት ተመልካቾቻችን። ይህንን ቀጣዩን ዝግጅት ልጋብዛችሁና ተመልሰን ስንገናኝ እንግዳችንም ራሳቸውን ያስተዋውቁልናል። ከሳይበርኛ የቴሌቪዥን ፕሮግራም ጋር መልካም ቆይታ።
ዳዊት አብርሃም እባላለሁ። የቅኔ ቴክኖሎጂስ co-founder እና CEO ነኝ። Computer engineering ነው ያጠናሁት ዩኒቨርሲቲ ውስጥ። አሁን የዩኒቨርሲቲ ባልደረቦቼ ጋር ይሄንን ቅኔ ቴክኖሎጂስ የሚባልን company መስርተናል እና በኢትዮጵያ ውስጥ የመጀመሪያው game development company ነው እና ባለፉት የተወሰኑ ወራት ውስጥ ኩኩሉ የሚባል game ሰርተን ለቀናል። ኩኩሉ ያው 3D mobile runner game ነች። የሰራነው መጀመሪያ ሀሳቡን ስናመጣ ያው እንደ ወጣትም game እንጫወታለን፣ በጣም game እንወዳለን እና በጣም ደስ የሚል ከኢትዮጵያ የወጣ ኢትዮጵያን ሊወክል የሚችል ግን ዓለም አቀፍ ተወዳዳሪነትን ሊያገኝ የሚችል game ለመስራት አስበን ነበር የተነሳነው እና ያንንም ለማድረግ በጣም ብዙ ጊዜ ፈጅቶብናል እና የምንፈልገው የጥራት ደረጃ ላይም እስኪደርስልን በጣም ብዙ ጊዜ ፈጅቶብናል እና game ኡን ስንሰራው ኢትዮጵያዊነቱን ለማጉላት ሞክረናል እና የኢትዮጵያዊ ውበቱን ለዓለም ለማስተዋወቅም በጣም ሞክረናል እና አሁን ስንጨርስና ያለቀውን game ስናየው በጣም ደስ የሚል enjoy የምታደርገው በጣም እየሳቅክ እየተደሰትክ የምትጫወተው አይነት game ነው እና ግን ከኢትዮጵያ እንደወጣ በጣም ታየዋለህ፣ ሁሉም ገጽታው ላይ መልኩ ላይ ታየዋለህ። አንደኛ ትልቁ ነገር ደግሞ ያሰብነው ምንድነው ለኢትዮጵያኖች ነው ይህንን game መጀመሪያ የሰራነው ለዓለም ከመልቀቃችን በፊት እና እንደዛ እንደማድረጋችንም መጠን ደግሞ ምን አድርገናል፣ ቢያንስ በሶስት የኢትዮጵያ ቋንቋዎች ተደራሽ እንዲሆን አድርገናል። ስለዚህ አማርኛ፣ ኦሮምኛ፣ ትግርኛ አለው game ኡ እና ደስ የሚለው ሙዚቃውም የአበሽኛ ቃና አለው እና ሁሉንም ነገር መጀመሪያ ለኢትዮጵያዊ ሲያየው በጣም የሚኮራበትና ደስ የሚለው የራሱ የሆነው ስራ እንደሆነ እንዲያውቅ ለማድረግ ሞክረናል። ኩኩሉ አሁን እንደ magical fairy tale የሚባል አይነት እንትን ያላት እና game ኡን ስትጫወት አንተ የዶሮዋን ገጸ ባህሪ ወክለህ ነው የምትጫወተው እና አመት በዓል ነው። በዓሉ ጠዋት ላይ ልትታረድ ዶሮዋ ገበሬው ሲዘጋጅ ታመልጣለች። ከዛ ካመለጠች በኋላ ያው ህይወቷን ለማዳን የምትገባበት በጣም ብዙ ሂደት ይኖራል እና ከገበሬው አምልጣ ከተማ ውስጥ ትገባለች፣ ጫካ ውስጥ ትገባለች፣ ጓደኞች ትተዋወቃለች እና ደስ የሚል ታሪክ አለው። ታሪኩ ያሳዝንሃል፣ አንዳንዴ ያስቅሃል፣ አንዳንዴ በጣም ያስደነግጥሃል እና throughout game ኡን ስትጫወት ከ game ኡ ባሻገር ታሪኩ አብሮ እየተከተለ ስለሚሄድ ታሪኩ እያስደሰተ እያጓጓ ምን ሊፈጠር ይችላል next እያልክ ነው የምትጫወተው። አሁን እኛ ስንጀምር ለምን የ gaming company ለመክፈት እንዳሰብን ልንገርህ። ብዙ ጊዜ አሁን እኛንም ጨምሮ ስናድግ የ western ወይም የተለያዩ ሀገሮችን game ኦች የተጫወትን ፊልሞች እያየን ያደግነው እና ይሄ ነገር ከጊዜ በኋላ የስነልቦና ተጽዕኖ ይፈጥርብሃል። አሁን ስታድግ በጣም ደስ የሚል የኢትዮጵያዊ hero እያየህ ካላደግክ የምታስበው ውይ ኢትዮጵያ ይሄን ያህል ደስ የምትል ሀገር አይደለችም ብለህ ልታስብ ትችላለህ። አድገህ የኢትዮጵያን ታሪክ እስከምትማር ድረስ፣ የኢትዮጵያን ትልቅነት እስከምትማር ድረስ አይምሮ ውስጥ የሚኖረው የውጭ ሀገሮቹ ነገር ይሻላል፣ በጣም እዛ ብንሄድና እዛ ብንኖር ይሻላል ብለህ ነው ህፃን ሆነህ የምታድገው። እና አሁን እኛ ለማድረግ እየሞከርን ያለ ነው ምንድነው፣ ኢትዮጵያውያን ህፃናት ሲያድጉ የራሳቸው የሆነ በራሳቸው እንዲኮሩ የሚያደርጋቸውን product ኦች ለመስራት እየሞከርን ነው። እና አንዱ ትልቁ way ይሄንን ልንሰራ የምንችልበት game ነው። Entertainment sector ውስጥ ለትናንሾቹም ብቻ አይደለም፣ ወጣቶችም teenage ውስጥ ያሉ ሰዎች ኢትዮጵያዊ የሆነ content ሲያዩ፣ ኢትዮጵያዊ የሆነ hero ሲያዩ፣ ኢትዮጵያዊ የሆነ ደስ የሚል game ሲጫወቱ ለራሳቸውም ያላቸው ክብርና ፍቅር ይጨምራል። እና ይሄንን social impact በጣም እንትን ለማድረግ ተነስተን ነው gaming company እየሰራን ነው። አንድ አመት ፈጅቶብናል። እና ስንጀምር በጣም የተቸገርነው ነገር ምን ነበር? ይሄንን ለመስራት ፈቃደኛ የሆኑ በጣም ብዙ ሰዎችን ማግኘት ነበረ። ምክንያቱም እንደ game በጣም ብዙ ሰዎች ነው የሚሳተፉት አንድን game ለመስራት። አንድ ሰው ወይ ሁለት ሰው ብቻውን ሊሰራው የሚችል ነገር አይደለም። Programmer ኦች አሉ፣ አርቲስቶች አሉ፣ ሙዚቃውን የሚያቀናብሩ አሉ፣ ታሪኩ ላይ የሚሰሩ አሉ። ከዛም ደግሞ አልፎ ከተሰራ በኋላ marketing ኡ ብዙ፣ game market ለማድረግ በጣም ብዙ ነገር ያስፈልገዋል። እና እነዚህ ነገሮች በሙሉ ለማግኘት መጀመሪያ ላይ ተቸግረን ነበር። እና ግን ያስተዋልነው ነገር ምንድነው? ኢትዮጵያ ውስጥ gaming company አልነበረም እንጂ ለ gaming company በጣም talent ያላቸው በጣም ጎበዝ የሆኑ ብዙ ሰዎች ነበሩ እና በየቦታው ተበታትነው ነበር። እና እግዚአብሔር ፈቅዶልን እኛ የተወሰኑትን ለማግኘት ቻለን። እና እነሱን ካገኘን በኋላ አሁን game ኡን አሁን currently company ያችን እያደገ ነው። በጣም ብዙ ሰዎች እየመጡ ነው፣ እንደኛ መስራት የሚችሉ በጣም talent የሆኑ ብዙ ሰዎች እየመጡ ነው። እና እነሱንም ይዘን እያደግን ነው እኛ ያለነው፣ company ያችንን እያሳደግን ያለነው። እና መጀመሪያ ይሄንን ሰዎችን ከማግኘት ባሻገር ደግሞ gaming በጣም የራሱ ብዙ challenge ኦች አሉት። እንደ software developer ልነግርህ የምችለው ነገር mobile application ወይም ሌላ አይነት ሶፍትዌር ስሰራ እና game ስሰራ የምጨነቀው ጭንቀት አንድ አይደለም። ከ programming side ኡም በጣም ፈተና አለው። በጣም more ይከብዳል። ከአርቲስቶች side ም more creativity ይጠይቃል። More design ኡን አሪፍ ለማድረግ እና team ኡን ለመጠበቅ more ትጨነቃለህ። እና የእነዚህ ሁሉ አርቲስቶች እና programmer ኦች combined የሆነ ጥረት ነው ይሄንን እንደዚህ ኩኩሉን እንግዲህ ያበቃው። አሁን አንድ ሀገር እንደኔ እንግዲህ እምነት በጣም በሰለጠነ ቁጥር የራሱ ነገር more እያጎላ ነው የሚወጣው። እና አሁን ኢትዮጵያ በጣም ብዙ ባህል አላት። በጣም ደስ የሚሉ ቋንቋዎች አሉ እና በራሳችንም ደግሞ ቋንቋዎች ውስጥ በጣም ብዙ እውቀት አለ፣ የተቀረጹ እውቀቶች አሉ። እና የራሳችንን ነገር መጠቀም ስንጀምር አንደኛም ነገር ለአብዛኛው ሰው ተደራሽ ይሆናል እኛ የምንሰራው ነገር። ሁለተኛ ነገር ደግሞ የራስን ነገር መጠቀም ባህልን ባዳበርን ቁጥር ሀገራችንንም በስልጣኔው መሰረት፣ ትምህርቱንም ለሁሉም ሰው ተደራሽ በማድረግ መሰረት፣ እነዚህ ነገሮችን በማድረግ መሰረት እየጨመርን የምንመጣው ትልቅ value ይኖራል ለሀገራችን። እና አሁን እኛ ይሄንን game ስንሰራ እንግሊዝኛ version ኡን ሰርቶ መልቀቅ በጣም ቀላል ነበረ። ከምንም ነገር በላይ የሚቀለው እሱ ነው። ግን ጊዜ ፈጅተን በስነ ስርዓት አስተርጓሚዎች ቀጥረን ቢያንስ ወደ ሶስት ቋንቋዎችን ተርጉሞ ብለን ሰርተናል። ይሄንን ስናደርግ እና ወደፊትም እንቀጥላለን፣ ወደ ሌሎች ቋንቋዎችን መተርጎም እንቀጥላለን። እና ስታየው አልቆ ግን በምታውቀው ቋንቋ የሚያምር የሆነ game ስታይ የሚፈጥርብህ ትልቅ የሆነ የሀገር ፍቅር ስሜት አለ። እና እሱን ነገርን በጣም እንትን ለማድረግ ሞክረናል፣ ለህዝቡ ተደራሽ ለማድረግ ሞክረናል። እና ይሄንን ነገር ማስተላለፍ የምፈልገው መልእክት ምንድን ነው? ማንኛውንም አይነት application ስንሰራ or software ስንሰራ or አሪፍ ነገር ስንሰራ ለሀገሩ ሰው ለተጠቃሚው ሰው ተደራሽ እንዲሆን አድርገን ብንሰራው ጥቅሙ ይበልጣል። አሁን እኛ game ኡን internationally ለቀነዋል። አሁን ዩናይትድ ስቴትስ ውስጥ merchant account አለን። ከተለያዩ ሀገሮች payment መሰብሰቢያ method አለን እና እየሰራ ነው፣ እየተጠቀምንበት ነው። ግን ከሁሉም download ካደረጉት ሰዎች ይልቅ በጣም በብዛት የሚጠቀሙት ኢትዮጵያውያን ናቸው። እና በብዛትም እዚህ ነገር ላይ game ኡንም ለመግዛት በ SMS እየተጠቀሙ ብር፣ ያው እንደ ውጭው ሀገር credit card የለም እና በ SMS ነው ኩኩሉ ላይ የምትገዛው። ግን በ SMS የላኩ game ኡን እየገዙ እየተጠቀሙ ያሉት ኢትዮጵያውያን ናቸው። እና ይሄንን ነገር ማድረጋችን እኛን በጣም ጠቅሞናል።
ስለዚህ ልፋታችንን መልሶልናል። ስለዚህ ማንኛውንም አይነት ነገር ስትሰራ መጀመሪያ ተቀባይነት የምታገኘው ከሀገርህ ከራሱ ነው፣ ከኢትዮጵያውያን ነው። እና ይሄ ነገር ለወደፊትም ለ software developer ኦች እና ለማንኛውንም አይነት ቴክኖሎጂ ላይ ለሚሰሩ ነገሮች በጣም የሚጠቅም ነገር እንደሆነ ልነግራቸው እወዳለሁ። አሁን ያው የመጀመሪያው product እንደመሆኑ መጠን እኛም ደፍረን የገባንበት ይሄንን ነገር። እና more የ game የመስራት ፍቅሩና እንደዚህ አይነት ነገሮች ላይ የመስራት ፍቅሩ ነው የወሰደን ወደዚህ ነገር። እና ግን እንትን ብለን አንፈራም። Gaming industry ው ዓለም አቀፍ ላይ ራሱን prove ያደረገ ሞዴል ነው። እና ኢትዮጵያ ውስጥ አሁን የለም ስንል እንደውም ለእኛ advantage ነው። ምክንያቱም የመጀመሪያው እስከሆነ ድረስ more ሰዎችም የመግዛት እንትን ይኖራቸዋል። Competition ም ለጊዜው የለም። ግን ሲቀጥል competition ቢኖር ለእኛም በጣም ይጠቅመናል። አሁን gaming industry ላይ በጣም ብዙ ሌሎች የ gaming company ዎች መሳተፍ ቢጀምሩ፣ በጣም ብዙ ወጣቶች አሉ ይሄን ነገር መስራት የሚችሉ በጣም። እና ኩኩሉ አሁን መስራት ከምንችለው አንጻር፣ ኢትዮጵያውያን መስራት ከምንችለው አንጻር ገና የትም አልደረሰችም። እና በጣም ብዙ ነገር መስራት እንችላለን። እና more gaming company ዎች በመጡ ቁጥር እና ኢትዮጵያውያን more የኢትዮጵያዊ game ን መልመድ መጫወት መልመድ በጀመሩ ቁጥር የ gaming industry ውም እንደዚህ ገቢውም በጣም እያደገ ይሄዳል ብለን እናስባለን። እኛ እንደ company ም ደግሞ ኢትዮጵያ ውስጥ ብቻ አይደለም ይሄንን ነገር የለቀቅነው፣ አፍሪካ ውስጥ ነው። ዓለም አቀፍ ተደራሽነት ያለው game ስለሆነ ከሁሉም እስቲ እናየዋለን ቀስ በቀስ፣ maybe ከአመት በኋላ ከ2 ዓመትም በኋላም ሊሆን ይችላል፣ በጣም አሪፍ የሚባል የሆነ ቢዝነስ እንደሚሆን እናስባለን። እና ለሀገሪቱም actually foreign currency መሰብሰብ የሚችል ቢዝነስ ነው። ምክንያቱም አሁን ባለንበት ዘመን ላይ መወዳደር የምንችለው በቴክኖሎጂ ነው ከቀሪው ዓለም ጋር። አሪፍ የፈጠራ ብቃት አለን ኢትዮጵያውያን። በጣም ቴክኖሎጂ ላይ ምንም የሚቀረን ነገር የለም ከሌሎቹ ጋር እኩል ለመሆን። ሁሉም information በእጃችን ነው። እና እነዚህ ነገሮች ተጠቅመን ብዙ አሪፍ ነገሮችን ለውጭው ዓለም በመሸጥ ጥሩ የሆነ ገቢም ለሀገሪቷ መሰብሰብ እንችላለን። ስለዚህ እስቲ የምናየው ይሆናል ምን ያህል ትርፋማ እንደሚያደርገን። በጣም የሚያስደስት ስራ ነው። በጣም ጠዋት ስትነሳ በጣም ደስ እያለ ነው የምትነሳው game developer ከሆንክ። እና እንደዚህ generally software development ላይ ከሆንክ ደስ እያለ ነው የምትነሳው ጠዋት። እና በጣም challenging ነው። ቻለንጁ በጣም ደስ ይላል። ስለዚህ ቀላል ነው ብዬ አልመክራቸውም። በጣም challenge ኡን አስበውበት ይግቡ። ግን challenge ኡን መወጣት ከቻሉ በጣም የሚደሰቱበት field ነው የሚሆነው። Software development ላይ፣ እንደዚህ artistic art ላይ፣ እንደዚህ እንደዚህ አይነት ነገሮች ላይ በጣም እውቀታቸውን ማዳበር ይችላል በ game development ከምንም ነገር በላይ። ስለዚህ ለራሳቸውም ለወደፊትም career ኣቸው በጣም የሚጠቅማቸው ነገር ነው። እና እዚህ ኢንዱስትሪ ውስጥ ለመግባት ደግሞ በጣም ቀላል ነው። አሁን ባለንበት ዘመን የሚያስፈልጋቸው ነገር internet connection እና አንድ ኮምፒውተር ነው። በደንብ ይሄንን ነገር የሚያመቻችላቸው ቦታ ካገኙና ይሄን ነገር ከተመቻቸላቸው በጣም ብዙ ነገር መስራት ይችላሉ። ቀሪው ከራሳቸው ነው፣ ከራሳቸው creativity የሚወጣ ነገር ነው። እና በጣም ለመግባት ቀላል የሆነ ነገር ሆኖ እንደዚህ ደግሞ ትርፋማ የሚያደርግ ነገር ስለሆነ በጣም ሊገፉበት ይገባል ብዬ ነው የማስበው። ብዙ ጊዜ እዚህ ሀገር ውስጥ art ን እና እንደዚህ አይነት ነገሮችን ከሳይንስና ከቴክኖሎጂ ከ maths አንጻር ወደኋላ የማድረግ ነገር ይታያል። እና እኔ እንደ አንድ computer engineer ሳይንስን በጣም ደግፋለሁ፣ STEM ን በጣም ደግፋለሁ። በጣም የምወደው ነገር ነው። ግን art የሚባለው ነገር አብሮት ካልመጣ፣ creativity የሚባለው ነገር አብሮት ካልመጣ ብቻውን ደረቅ የሆነ ነገር ነው። እና ተማሪዎችን ከህፃንነታቸው ጀምሮ creativity ያቸውን እያበሰሉ እንዲሄዱ ብንገፋቸው፣ የትምህርት አሰጣጡም system ድርቅ ያለ ሸምድዶ የመትፋትን ነገር ሳይሆን creative የሚሆኑበትን ነገር ቢያመቻችላቸው፣ እንደዚህ ስዕል፣ ሙዚቃ፣ art የሚባሉ ነገሮችንም አብረው ከሳይንስና ቴክኖሎጂ ጋር የሚያስኬዱበትን ነገር ቢያመቻችላቸው በጣም ለኢትዮጵያ ለወደፊትም ተስፋዋና ለተማሪዎቿም እንደዚህ ለሚሰሩትን ነገሮች በጣም ጥሩ ነው ብዬ አስባለሁ። አሁን እኛ ስንጀምር ቅኔ ቴክኖሎጂስን incubate ያደረገልን ገበያ የሚባል company ነው። እና incubate ም አድርጎን investment ም provide አድርጎልን ነው የጀመርነው ይሄንን ነገር። እና እነሱም በጣም ማመስገን እፈልጋለሁ።
በ personally እኔ ከዚህ በፊት የምሰራበትን ድርጅትን ማመስገን እፈልጋለሁ። አይኮክ ላብስ ይባላል እና እዛ በነበርኩበት ጊዜ በጣም በጣም ብዙ challenging የሆኑ ስራዎችን ሰራ ነበር እና እዛ ሰራ የነበረው ነገር ነው እንደዚህ የገፋኝ እና እነሱንም ማመስገን እፈልጋለሁ። Team ኡን በጣም ማመስገን እፈልጋለሁ። Team ኡ አሁን ያለን team አንዳቸው እንኳን ቢጎድሉ ኖሮ ኩኩሉ አሁን ያለችበት ቦታ ላይ አትደርስም ነበር እና የነሱ creativity፣ የነሱ ambition እና የነሱ ትልቅ ነገር የመስራት ሀሳብ ነው እዚህ ድረስ ያደረሰን። ስለዚህ ከነሱ በስተቀር ያው እግዚአብሔርን ሳላመሰግን ማለፍ አልፈልግም። ሁሉንም ነገር ያደረገልኝ እግዚአብሔር ነው። ቤተሰቦቼን በጣም አመሰግናለሁ እና hopefully እስቲ ወደፊትም ቅኔ ቴክኖሎጂስ ቀጥሎ በጣም ብዙ game ኦችን እየሰራ አገሪቷን እያስጠራ ለብዙ ሰዎችም የስራ እድል ከፍቶ ህዝቡንም ማዝናናት የሚችል company ሊሆን እንግዲህ እመኛለሁ።